ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ይህንን በዩኒቨርሲቲ የተሰራ ፊልም እንደምትወዱት አልጠራጠርም። ቻናሉን like እና subscribe በማድረግ ይህንን ምርጥ ፊልም ይመልከቱ። ታሪኩ የሚጀምረው በአውሮፕላን ውስጥ ነው። የ30 ዓመቱ ፈርሃን በአውሮፕላን ተሳፍሮ ጉዞ ሊጀምር ሲል ድንገት ከአንድ ሰው የስልክ ጥሪ ይደርሰዋል። በስልኩ የሰማው ዜና መላ ሰውነቱን የሚያናውጥ ነበር። አውሮፕላኑ ልክ ከምድር እንደተነሳ ፈርሃንም ከመቀመጫው ተነስቶ ወደ አስተናጋጇ ለመሄድ ሞከረ። ነገር ግን አውቆ በደረት ህመም የተመታ መስሎ ራሱን ስቶ ወደቀ። አብራሪዎቹ አውሮፕላኑን በአስቸኳይ ወደ አየር ማረፊያ መለሱት። ፈርሃንም በዊልቸር ተደርጎ ወደ ሐኪም ቤት እየወሰዱት ሳለ በድንገት ተነስቶ ቆመ። አይኑንም ገልጦ እየዘለለ የልብ ህመሙ የውሸት እንደነበር አሳያቸው። እየሮጠ አምልጦ ጠፋ። ፈርሃን የቅርብ ጓደኛ ወደ ሆነ ወደ ራጁ ቤት አመራ። ለራጁም ደውሎ ሶስተኛው ጓደኛችን ራንቾ ወደ ከተማ ተመልሷል የሚል አስደንጋጭ እና አስደሳች ዜና ነገረው። ራጁ ይህንን ሲሰማ ከድንጋጤው ብዛት ሸሚዙን ብቻ ለብሶ ሱሪውን ሳያደርግ እየሮጠ ወጣ። ሲገናኙ ፈርሃን ለራጁ ሱሪ እንደሌለው ነገረው። ሆኖም ለሁለቱም የሱሪው አለመኖር ጉዳያቸው አልነበረ። የጠፋውን ውድ ጓደኛቸውን ራንቾን የማግኘት ጉጉት ከሁሉም በላይ ነበርና። ሁለቱ ጓደኛሞች ወደ ቀድሞ የኢንጂነሪንግ ኮሌጃቸው ሲያመሩ ሻቱር የተባለውን የኮሌጅ ተቀናቃኛቸውን አገኙት። ሻቱር ራስ ወዳድና በትምህርት ቤት እያሉ ከ10 ዓመት በኋላም በመስከረም 5 ተገናኝተው ማን የበለጠ ስኬታማ እንደሚሆን አወራርደው ነበር። ሁሉም ይህንን ሞኝ ውርርድ ሲረሱ፣ ሻቱር ግን ቀኑን አስታውሶ ወደዚያው ቦታ የተባሉበት ቀን ጠበቃቸው። እሱ የትልቅ ኩባንያ ምክትል ፕሬዝዳንትና ሚሊየነር መሆኑን በመናገር ሊመካባቸው ሞከረ። ፈርሃን እና ራጁ ግን ለሀብቱ ግድ አልነበራቸው። የፈለጉት ራንቾን ብቻ ነው። ሻቱር ራንቾ ከኮሌጅ በኋላ ድንገት እንደጠፋና ማንም እንደማያውቀው ነገራቸው። ነገር ግን አሁን ያለበትን እንደሚያውቅና በሺምላ ከተማ እንደሆነ ገለጸላቸው። የራሱን የበላይነት ለማሳየት አብረውት ወደ ሺምላ እንዲሄዱ ጋበዛቸው። እነሱም ራንቾን ለማግኘት ሲሉ ተስማሙት። ምክንያቱም እርሱ መኪና ይዞ ነበር። ታሪኩ ወደ ኋላ ተመልሶ ብዙ ነገሮችን ያሳየናል። ይህም በኮሌጅ ዘመናቸው እንዴት እንዳሳለፉ። ፈርሃን እና ራጁ ኮሌጅ ሲገቡ ከአንድ እንግዳ ተማሪ ከራንቾ ጋር በአንድ ክፍል ይመደባሉ። ፈርሃን የኢንጂነሪንግ ፍላጎት ሳይኖረው በአባቱ ግፊት ብቻ የገባ ነበር። ራጁ ደግሞ ስለ ወደፊቱ በመጨነቅና በፍርሃት በተከበበ ነገር ነበር የገባው። ራንቾ ግን የተለየ ነበር ከሁሉ። በመጀመሪያው ቀን ምሽት የኮሌጁ senior ተማሪዎች አዲስ ገቢዎችን ልብስ በማስወለቅ ሲያዋርዱ፣ ይህም ለታላላቆች ክብር መስጠት ተብሎ የሚታሰብ ባህል ነበር። ራንቾ ግን በሩን ዘግቶ ለመውጣት ፈቃደኛ አልነበር። የጉልበተኞቹ መሪ ራንቾን ለማስተማር ሲል በሩ ላይ ሊሸናበት ተዘጋጅቶ ነበር። ራንቾ ግን ከእነርሱ የላቀ ብልህ ነበር። የኤሌክትሪክ ገመድን ከማንኪያ ጋር አገናኝቶ በሩ ስር ቀስ ብሎ አስገባ። ጉልበተኛው ማንኪያው ላይ ሲሸና የኤሌክትሪክ ንዝረት መታው። ሁሉም በዚህ ሳቁ፣ በራንቾ ብልሃትም ተደነቁ። ከዚያም ጊዜ ጀምሮ ሁሉም እርሱን መፍራት ጀመረ። የኮሌጁ ዲን ደግሞ በቅጽል ስም ቫይረስ ተብሎ በተማሪዎች ይጠራ ነበር። ሕይወት የሩጫ ውድድር እንደሆነች የሚያምን ጥብቅ ሰው ነው። ጊዜ ላለመፍጀት ራሱ ሲል ሸሚዙ ላይ ተለጣፊ ቁልፍን ይጠቀም ነበር። ቫይረስ ለአዲስ ተማሪዎች ማለትም ለ fresh ኦች ስለ አንድ የጠፈር ብዕር ወይ ደግሞ astronaut pen ይነግራቸዋል። ይህ ብዕር በህዋ ላይ መጻፍ የሚችል ሲሆን ለየት ያለ ብቃት ላለው ተማሪ ሊሸልሙት 20 ዓመታትን ጠብቀው እንዳላገኙት ይናገራል። በዚህ ጊዜ ራንቾ እጁን አውጥቶ ጠፈርተኞቹ በብዕር ፈንታ ለምን እርሳስ አልተጠቀሙም በህዋ ላይ አለ። ቫይረስም በዚህ መልስ አጡ። በኋላ መልስበታለሁ ብለው አለፉ። ሚሊሜትር የተባለው የትምህርት ቤቱ ሰራተኛ ልጅ በራንቾ ጥያቄ ተደነቀ። ራንቾም ለልጁ የደንብ ልብስ ገዝቶለት ትምህርት እንዲጀምር መከረው። እርሱ ተማሪዎች ሲገቡ ሲወጡ ቦርሳ እየተሸከመ ብር የሚያገኝ ልጅ ነበር። ራንቾ እንደ ሌሎቹ ተማሪዎች በጭፍን የሚጓዝ አልነበር። ትምህርትን ለዲግሪ ሳይሆን ለእውቀት ይማር ነበር። መምህራን ከክፍል ሲያባርሩት ወደ ሌላ ክፍል ገብቶ ይማር ነበር። ታዲያ ሮይ የተባለ የአራተኛ ዓመት ተማሪ ለመመረቂያ የሚሆን የሰራውን ድሮን ቫይረስ ጊዜው አልፏል ብለው ውድቅ ያደርጉበታል። ታዲያ አልፎ ተርፎ ለአባቱ ደውሎ ልጁ እንደማይመረቅ ይነግረዋል። ታዲያ ልጁም ያንን ድሮን ይጥለዋል። ራንቾም ያንን ድሮን አሻሽሎ ይሰራዋል። ነገር ግን ሮይ ተስፋ ቆርጦ ራሱን አጠፋ። ራንቾና ጓደኞቹ ሮይ በክፍሉ ውስጥ ሞቶም ያገኙታል። በቀብር ስነ ስርዓቱ ላይ ግን ራንቾ ይህ ራስን ማጥፋት ሳይሆን በሲስተሙ የተፈጸመ ግድያ ነው ብሎ ቫይረስን ይጋፈጠዋል። ቫይረስ በዚህ ተናዶ ለፈርሃና ለራጁ ወላጆች ልጆቻችሁ መጥፎ ጓደኛ ይዘዋል የሚል ደብዳቤ ጻፈ። እርሱም መንካት ስላልፈለገ በጓደኞቹ መጣበት። በመቀጠል ጓደኛሞቹ ተሰብስበው ወደ ፈርሃን ቤት ሄዱ። የፈርሃን እውነተኛ ፍላጎት የዱር እንስሳት ፎቶግራፍ ማንሳት እንደሆነ፣ ነገር ግን በአባቱ ምክንያት ኢንጂነሪንግ እንደገባ ይረዳሉ። ወደ ራጁ ቤትም ሲሄዱ በቤተሰቡ በከባድ ድህነት ውስጥ እንዳሉ፣ አባቱ ሽባ ሆኖ እንደተኛና እህቱ የምታገባው አጥታ እንደተቸገረች ያያሉ። ራጁ በፍርሃትም የሚኖረው ለዚህ ነው።
አንድ ቀን ሶስቱ ጓደኛሞች ምግብ ለመብላትም በቫይረስ ልጅ ሰርግ ላይ ሰብረው ገቡ። እዚያም ራንቾ የቫይረስን ልጅ ፒያን አገኛት። ሱሃን ስለተባለው እጮኛዋም ስትናገር ሰማ። ራንቾ ሱሃን ቁሳቁስ ወዳድ እንደሆነም ስላወቀ ቀስ ብሎ ይነገራል። ይህንንም ለማረጋገጥ ራንቾ የሱሃን ጫማ ላይ ምግብ አፈሰሰበት። ሱሃንም ስለ ጫማ ዋጋ እንጂ ስለሌላ ነገር አልተጨነቀም። እናም ጮኸ። ፒያ በራንቾ ተማረከ። ነገር ግን አባቷ ቫይረስ በሰርጉ ላይ አግኝቷቸው አባረራቸው። ፈተና ሲቃረብ ሻቱር የተማሪዎችን ትኩረት ለማሳት የተለያዩ መጽሔቶችን ያድላል። ራንቾ ይህንንም አውቆ ለሻቱር ትምህርት ለመስጠት ወሰነ። ሻቱር በሂንዲ ቋንቋ ንግግር ለማድረግም ሲዘጋጅ ቋንቋውን ስለማይችል በሽምደዳ ነበር የሚናገረው። ራንቾ የንግግሩን ቃላት ሄዶ ከወረቀቱ ላይ ቀይሮ አገልግሎት የሚለው ወደ አስገድዶ መድፈር እና ሌሎች አሳፋሪ ቃላት ይለውጠው። ሻቱር በንግግሩ ቀን በተከበሩ እንግዶች ፊት ተዋረደ። ብዙዎች ተሳለቁበት። በዚህም ቂም ይዞ ነው ያንን የ10 ዓመት ውርርድ የጻፈው። ታዲያ ራንቾ የቫይረስን ልጅ ይወዳታል። ታዲያ ለፒያ ፍቅሩን ለመግለጽ ሲል ሌላ ሙከራ ያደርጋል። ሱሃን ለፒያ የሰጣትን ውድ ሰዓት እንደጠፋ አስመስሎ ዋሸ። ሱሃን በንዴት ፒያን ሲሰድባት ፒያ እውነተኛ ባህሪውን አውቃ ቀለበቱን ወረወረችለት። ወዲያውኑ የራጁ አባት እንደታመመ ስልክ ተደወለ። ራንቾና ፒያ በሞተር ሳይክል አባቱን ወደ ሆስፒታል ወስደው ሕይወቱን አተረፉ። ራጁ ለጓደኛው ባለውለታ ሆነ። የፈተና ውጤት ሲመጣ ፈርሃንና ራጁ የመጨረሻው ነው። ነገር ግን ራንቾ በአንደኝነት በማለፉ ሁሉም ተደነቁ። አብሯቸው ይላል ግን በጣም ጎበዝ ነበር። ቫይረስም በንዴት ተቃጠለ። ራንቾ አንደኛ ስለወጣ ማለት ነው። ወደ አሁኑ ጊዜም ስንመለስ ፈርሃን፣ ራጁና ሻቱር ራንቾን ፍለጋ ሺምላ ደረሱ። እዚያ ሲሄዱ ግን ያገኙት ሰው ሌላ ራንቾ ነበር። ሰውየው ሽጉጥ መዞ አስፈራራቸው። ጓደኛሞቹ ግን አልፈሩም። የራጁን አባት አመድ ሽንት ቤት ውስጥ እንደሚጨምሩበት ዝተው አስፈራሩት። በዚህ ጊዜ ሰውየው እውነቱን እነግራችኋለሁ፣ ባካችሁ ይህንን ዕቃ አትጣሉት አላቸው እና እውነተኛውን ራንቾ የአትክልተኛ ልጅ እንደነበርና ለጌታው ልጅ ዲግሪውን ለመስጠት ሲል በስሙ እንደተማረ ተረዱ። ምስኪኑ ራንቾ ዲግሪውን ለሀብታም ሰጥቶ ግንኙነቱን እንዲያቋርጥ ተደርጎ ነበር። ትክክለኛ አድራሻውንም ከሱ ተቀብለው ጉዞ ጀመሩ። ወደ ኋላ በትዝታ ስንመለስ ራጁና ፈርሃን ስለ ስራ ቅጥር ተጨንቀው ነበር። ሰክረውም አንድ ቀን ራንቾ ፒያን ካፈቀርኩ ጓደኞቼ ህይወታቸውን ያስተካክላሉ ብሎ ቃል ገባ። ሰክረው ወደ ቫይረስ ቤትም ሄደው ራንቾ በስህተት ለፒያ ነፍሰ ጡር እህት ሞና ፍቅሩን ገለጸ። ከዚያም በቫይረስ ቤት በር ላይ ሸኑ። ቫይረስም በሩቅ ሆኖ አያቸው። በማግስቱ ቫይረስ ራጁን ቢሮ ጠርቶ አንተ ትባረራለህ ወይም ጓደኛህን አሳልፈህ ስጥ አለው። ራጁ ይህ ከባድ ውሳኔ ስለከበደው ከህንፃ ላይ ዘሎ ራሱን ለማጥፋት ሞከረ። በዚህም አልሞተም፣ ነገር ግን ኮማ ውስጥ ገባ። ጓደኞቹም ተስፋ ሳይቆርጡ አበረታቱ። ራንቾ ፈርሃን እህትህን ሊያገባ ነው ብሎ ዋሽቶ ከኮማ ሊቀሰቅሰው ሞከረ። መጨረሻም ግን ተሳካለት። ራጁም ሲነቃ እናንተ ውሸታሞች ብሎ ተናገረ። ከዳነ በኋላም ራጁ በፍርሃት ሳይሆን በድፍረት ለስራ ቃለ መጠይቅ ቀርቦ ስራ አገኘ። ፈርሃንም አባቱን አሳምኖ ወደ ፎቶግራፍ ሙያ ተሰማራ። ሁለቱም ጓደኛሞች ለራንቾ ያላቸውን ክብር በትልቁ ገለጹ። ቫይረስ በንዴት የፈተናውን ጥያቄ ሊያጠነክር እነርሱንም ጓደኛሞቹ በፈተና ሊጥል አሰበ። ፒያም ቁልፍ ሰርቃ ለጓደኞቹ ሰጠች። ራንቾና ፈርሃን ለራጁ ብለው ወረቀቱን ሰረቁ። ራጁ ግን በራሴ ጥረት ማለፍ እፈልጋለሁ ብሎ ወረቀቱን ወረወረው። ቫይረስ ይህን አውቆ ሶስቱንም አባረራቸው። በዚህ ጊዜ ፒያ ለአባቷ ከዚህ ቀደም የሞተው ወንድሟ በአደጋ ሳይሆን በአባቷ ጫና ምክንያት ራሱን አጥፍቶ እንደሞተ ነገረችው። ቫይረስም ደነገጠ። ምክንያቱም እርሱ መማር የማይፈልገውን ትምህርት እንዲማር ይህ ፕሮፌሰር አስገድዶት ነበር። በዚህም ልጁ ራሱን አጥፍቷል። ታዲያ እየወጡ ሳለ ትልቋ የቫይረስ ልጅ ምጥ ያዛት። ጎርፍ ስለነበር ከተማው ተዘግታለች። በብዙ ቦታ ውሃ ሞልቷል። ታዲያ ራንቾ በ video call ከፒያ ጋር እየተመካከረ በ vacuum machine አማካይነት ሕፃኑን በሰላም እንድትገላገል አደረገ። ሕፃኑ ሲያለቅስ የሁሉም ሰው ጭንቀት ጠፋ። ቫይረስ የልጅ ልጃቸው ሲያለቅስ ልባቸው ቀለጠ። ራንቾን ይቅር ብለው ያንን የጠፈር ብዕርም በዝናብ ውስጥ ሸለሙ። ለዓመታት ሲጠየቅ የነበረው ጥያቄ መልስ ሰጡ። እርሳስ በህዋ ላይ ብንጠቀም ጫፉ ተሰብሮ በመንሳፈፍ አደጋ ሊፈጥር ይችላል አሉ። ስለዚህ ይህ ብዕር ከሁሉም የተሻለ ነው። በመመረቂያውም ቀን ራንቾ እንደገና አንደኛ ወጣ። ነገር ግን ልክ ፎቶ እንደተነሱ በታክሲ ተሳፍሮ ጠፋ። ያኔ ነበር ለመጨረሻ ጊዜ ራጁና ፈርሃን ያዩት። ወደ አሁኑ ጊዜና ወደ ፊልሙ መጨረሻ ስንመጣ ጓደኛሞቹ ፒያ ሌላ ሰው ልታገባ ሰዓታት ሲቀራት ራጁ ሙሽራ መስሎ ገብቶ አፍኗትና እርሷም መሄድ ፈልጋ ስለነበር ይዘዋት ወጡ። እዚያም ላዳክ በሚገኝ አንድ ትምህርት ቤት ደረሱ። ድሮ ዩኒቨርሲቲ ውስጥ ይሰራ የነበረው ሚሊሜትር አድጎ አገኙት። ፒያ ራንቾን ስታገኘው በጥፊ መታችው። ከዚያም ሳመችው። ሻቱር ግን አሁንም በትዕቢት የራንቾን ደሞዝ ከራሱ ጋር እያወዳደረ ያሾፍበት ነበር። ውርርዱን አሸነፍኩ ብሎ ሊፈርምበት ያለውን ብር ከራንቾ ተቀበለ። ለመሆኑ እውነተኛ ስም ማን ነው ተብሎ ሲጠየቅ የራንቾ እውነተኛ ስም ፎንሱክ ዋንግዱ መሆኑን አወቀ። ሻቱር ሊዋዋል የፈለገውና እጅግ የሚፈልገው ታላቅ ሳይንቲስት እሱ ራሱ ኖሮ ተገኘ። ሻቱር በጣም ደነገጠ። በጣም እንደተሸነፈ ገባው። ለክብሩም ሱሪውን አወለቀ። ጓደኛሞችም በፍቅርና በደስታ ተቃቀፋሉ። እናም ራንቾ ፒያን ያገባታል። ታሪኩ ተፈጸመ። ፊልሙን ከወደዳችሁ like፣ share ማድረግ አይረሳ። መልካም ጊዜ።